የትግራይ ሰራዊት ወደ ጎረቤት ክልሎችም ገብቶ እርምጃ መውሰድ መጀመሩ፣ የጠላትን ሰራዊት ማጥቃት መጀመሩን በትክክል የተገነዘቡ በተለይ በተለይ ጽንፈኛ የአማራ ተስፋፊዎች አካባቢያችን ሊያስጠብቅ፣ ደህንነታችን ሊያስጠብቅ አልቻለም የሚል ክስ ተደጋጋሚ በአብይ መንግስት ላይ ስለሚያቀርቡ፣ በቅርቡ ጊዜ አንዳንድ ስልጠናዎችን ለመምራት የትግራይ ሰራዊት ወደ አማራ አካባቢ የተወሰነ ኃይል ማስገባት የቻለበት አጋጣሚ ስለነበር እሱ የፈጠረውን መደናገጥ ለማረም የሚያስችል ነው ሁሉ ድራማ መስራት ያስፈለገው። ዞሮ ዞሮ እንደዚህ አይነቱን ራስን ለማረጋጋት የሚደረግ ፉከራ ራስን የበለጠ ድንጋጤ ከመክተት በዘለለ ማንንም ያጽናና አይደለም። ምክንያቱም ያለው ወታደር የመሞት ኃላፊነት የሚጣልበት ወታደር መሞት አልቀረለትም። የመቁሰል ኃላፊነት የሚጣልበት ወታደር መቁሰል አልቀረለትም። እንዳልኩ ለማንሳት ሞክሬ አንዳንዴ ያስቀኛል። በአንድ ወታደር የትኛው ግንባር ሰራዊት መጥቶ ተንቀሳቅሶ እንደዚህ አይነት ጥንካሬ መስጠት በቃ የሚለውን ነገር ስታነሳ ምንም የረባ መልስ አታገኝም። ግን ባጫ ልክ ድሮ ነገስታት ፌዘኞች የሚባሉ፣ ሊቀኞች የሚባሉ ነገስታት ውቃቤ ለማረጋጋት ተብለው የሚጠሩ ቀላጆች ነበሩ። የእነዛ ቀላጆች ስራ ነው እየሰራ ነው። ከዚህ በዘለለ ስምንትም ዘጠኝም ግንባር ያው የሚሉት ሰራዊት እየቀረለት አይደለም። አሁን ደግሞ አንዴ በሱዳን በኩል አንዴ በትግራይ በኩል ሁሉም ጥቃት እየተፈጸመብን ስለሆነ በአማራ ተስፋፊዎች በኩል የተጀመረን ስጋት የወለደው ጫጫታ ለማስታገስ በሚል ተረት ፈጥሮ ለማጽናናት ሲደረግ ያለ ጥረት ነው። ከዚህ የበለጠ ምንም መናገር የሚቻል አይመስለኝም። በዚህ ጉዳይ ላይ source የሚጣረስ መግለጫ ነው። ስርዓት ላስይዝ ብሞክር ያው የራሴንም ጊዜ ማባከን ነው የሚሆነው።
ቀደም ሲል የገለጽከው ታጋይ ጌታቸው የሀገሪቱ ወታደራዊ ቴክኖሎጂ ተጠቅመናል ሲል ምን ማለት ነው? ለየት ያለ ቴክኖሎጂ መጠቀም የሚችልበት ቁመና ላይ ነው የሚገኘው የኢትዮጵያ ሰራዊት? ከአመራር የሚጠብቁ ሁሉ ተደምስሰዋል፣ ከቦ ሲከላከልላቸው የነበረው በሙሉ ተደምስሰዋል ይላል። ስለተደመሰሰ ባለስልጣን ግን ምንም ነገር ያለው ነገር የለም እና አጠቃላይ ይዘቱ ይሄ ይዘት ከዓለም አቀፍ ጫና የሚመነጭ ነው ወይስ መሬት ላይ ያለው እውነታን ለመደበቅ ነው? ቀደም ሲል በደንብ ተንትነዋል የተወሰነ።
እኔ ዓለም አቀፍ ጫና፣ ወታደራዊ ጫና አልገጠማቸውም እኮ። ዓለም አቀፍ ጫና ሌላ ሌላ ነገር ዲፕሎማሲ ላይ የተገኘ ችግር ያው ሌላ ሌላ ቀላጅ መጥቶ እስኪያጽናናቸው ድረስ ይሄኛው ወታደራዊ ጫና መሬት ላይ የገጠማቸውን ኪሳራ ለማደራረስ የሚጠቀሙበት ነው የሚሆነው። እንዳልኩ ባጫ በኦሮምኛ ትርጉሙ ወይ ጥሩ ሊሆን ላይችል እንዳለ ባጫ በትግርኛ ፌዝ ማለት ነው። ስለዚህ ፌዘኛ ሰውዬ ወጥቶ 30 ሰዎች 30 20 ሰባሰብ ይላል። 30 ሰው ውስጥ ስንቱ ሰልጣኝ ስንቱ አሰልጣኝ ሊሆን እንደሚችል ያው ውትድርና የሚያውቅ ብቻ ነው የሚያውቀው። ስለዚህ ማሰልጠን ስምንት ቦታ ላይ 200 ሰዎችን ስምንት የትግራይ የተለያዩ አካባቢዎች በ100 ኪሎ ሜትር የሚራራቁ አካባቢዎች ላይ ማሰልጠን ለምን እንዳስፈለገ ራሱ ነው ሊመልሰው የሚገባው። ስለዚህ ማሰልጠኛ ካምፕ አፍርሻለሁ ካለ የሚሰለጥን ሰራዊት ነበር ማለት ነው። የሚሰለጥን ሰራዊት ደግሞ ያው እንደሚለው 20 30 ሊሆን ይችላል። በመቶዎች የሚቆጠር መሆን መቻል ነበረበት። በማንኛውም መሬት ላይ ያለው እውነታ ምንድን ነው? አንድ ውጊያ ሲደረግ የብልጽግና ተገፎ የሚገባ ሰራዊት አብዛኛው በፊት የሚተኮስበት ከፊትም ከኋላም የሚዋጋ ትልቅ ውጊያ ከተደረገ በኋላ በርከት ያለ ሰው መሞት ከጀመረ በኋላ አብዛኛው ሰው የሚሸሽበት ሁኔታ ነው ያለው። ስለዚህ ሆነ ቆመም አብይና ባጫ በሻዕቢያ ሰራዊት እንቅስቃሴ ላይ ብቻ ተንጠላጠሉበት ሁኔታ ነው ያለው። ስለዚህ ዓለም አቀፍ ሰላም አይደለም እንደዚህ አይነት ወከባ እየዳረጋቸው ያለው፣ መሬት ያለው እውነታ ነው። የቴክኖሎጂ ተጠቅመናል ሲባል ያው የፈረደባቸው እና ከሩቅ የሲቪሊያን መንደሮችን ጭምር የሚደበድቡ አውሮፕላን ያለው አንድ አውሮፕላን ይመስለኛል እስካሁን ያየሁት አንድ ወይም ሁለት አውሮፕላኖች ሊኖሩ ይችላሉ። እርግጠኛ መሆን አልችልም። የሆነ ambush በተደረገ ቁጥር ወይ የብልጽግናን ሰራዊት ወይ የሻዕቢያ ሰራዊት በመጣ ቁጥር ሄሊኮፕተሮች ይመጣሉ። ሄሊኮፕተሮቹ ተሳተፉ ለመባል ካልሆነ በስተቀር እውነት ለመናገር የ civilian መንደሮችን መምታት ብዙ ነገር እንዳልሆነ አይተናል።
ሰራዊቱ ቀርቦ ሽፋን መስጠት ግን የይስሙላ አግዘናል ለማለት ካልሆነ በስተቀር እንደዚህ እንቅስቃሴ ያደርጋል። ሁሉም ነገር የቲያትር ነው። ባጫ ቲያትሩን እንዲማር ያልቻለበትን ትወና በስተቀር ዋናው ጥፋተኛ አብይ በግልጽ ያመነበት አስቸጋሪ አሰልቺ ያለው ጦርነት አስቸጋሪና አሰልቺ ያደረገው ካምፕ መኖር አለመኖር አይደለም። በዋናነት የትግራይ ህዝብ ላይ እየደረሰ ያለን ሰቆቃ ማስቆም አለብኝ የሚንቀሳቀስ ወጣት በየቦታው በበመቶዎች እየሰለጠነ ታጥቆ የእነዚህን ጠላቶች እያብረከረከ ወጣት የፈጠረው ተጽዕኖ ነው። ያ ተጽዕኖ በባጫም በሌሎች ጓደኞችም ዩኒፎርም ለብሰህ በሚደረግ ትወና የሚቆም ነገር አይደለም። ያው ቀጣይ ነው። ጥሩ ዜና የለኝም ለነሱ ማለት ነው። ራስህን ለማጽናናት ብዙ ተረት ልትፈጥር ትችላለህ። መሬት ያለው የመሞትን ኃላፊነት የተሸከመ ወጣት ግን መት እንዳያውቀው አሁን በሺዎች ማለቁ ብቻ ሳይሆን ከሱ የማይተናነስ ወጣት ዛሬ እነግርሃለሁ። አሁን ወደ መሀል ሀገር እንንቀሳቀሳለን ብለው ከእሳት ከራትነት አመለጥን ብለው የሚጨፍሩ ወታደሮች፣ የብልጽግና ወታደሮች አንዳንድ የትግራይ አካባቢዎች ላይ የተለመደ ነገር ነው። ምክንያቱም ከዚህ መውጣት ወደ ነጻነት የሚደረጉ ወደ የሚወስደው የመሞት ኃላፊነት ያልተጣለባቸው አብዛኛው ንጉሱን ከማባበል በዘለለ እዚህ ግባ የሚባል ውትድርና ስራ መስራት የማይችሉ፣ አቅማቸው የማይፈቅድላቸው ባጫና መሰሎችን የመሰሉ ሰዎች የእነዚህን ወጣት ምስኪኖች ሞት እንደ ተራ ስቲክ እንደሚቆጥሩ ስለሆነ ባባቸው ነገር አይደለም። የተወሰነ ስልጠና ለማካሄድ ህዝብ mobilize ለማድረግ በጣም እጅግ በጣም አነስተኛ አነስተኛ ስለ አንድ ኃይል የምችል ኃይል ወደ ደቡብ ጫፍ፣ የትግራይ ደቡብ ጫፍ እና አማራ ክልል አካባቢ ተንቀሳቅሰው ነበር። አጋጣሚ እዛ አካባቢ እንቅስቃሴ ሲደረግ እዛ አካባቢ የራሴ ግዛት ነው ብሎ ሲፎክር፣ ሲያቅራራ፣ ሲሸልል የነበረ የአማራ ፋኖ ልዩ ኃይል ይባል አገልግሎ ከበለለው ውጊያ አልተደረገ፣ ምንም የተፈጠረ ነገር አለ። ስለዚህ የሁሉ ጫጫታ ታስመቱናላችሁ፣ አብይ ያስመታን ነው የሚል በአማራ ጽንፈኛ በኩል ተደጋጋሚ የነበረው ከባለፈው ዘመቻችን ጋር በተያያዘ ይነሳ የነበረ ጫጫታ ለማስቆም ስለዚህ ባጫ ወጥቶ የሆነ ነገር ማረም መቻል አለበት። ያልገደለውን ጎስ ሰራዊት ገድያለሁ ማለት መቻል አለበት። ያልበተነውን ገድያለሁ ማለት መቻል አለበት። ለማንኛውም እንኳን ሰልፍ ተዋናይ ኤርትራ ተዋናይም ገብቶበት ነገር የሚስተካከል አይመስልም። አብይ ወረድ ያመነውና አስቸጋሪ አሰልቺ ያለው ጦርነት more አስቸጋሪ አሰልቺ ሆነው በእነሱ ሽንፈት የሚጠናቀቅበት ጊዜ ሩቅ እንደማይሆን ነው።
የኤርትራ ጉዳይ አንድ document ደርሷችሁ አንብባችሁት ከሆነ ምናልባት ታጋይ ጌታቸው ረዳ በየማነ ገብረአብ ተጽፎ ለትግራይ ውስጥ ላሉ የኤርትራ ጀነራሎች ተላለፈ የተባለው በ27 ገጽ ያለው ወረቀት በጣም አስደንጋጭ የሆኑ ሪፖርቶች የተካተቱበት TMH ደርሶታል። ስለሱ ጉዳይ ምን ማለት ይቻላል? የትግራይ ጦርነት በቂ በቂ ሰው አልሞተም፣ ትግራይ ብዙ አላወደምንም፣ ህንፃዎች አልፈረሱም። ዝም ብሎ አልጋና ፍራሽ ይዞ መምጣት አይደለም፣ ህንፃው ጭምር ድምጥማጡ ማጥፋት ነበረባችሁ የሚል እና የህልውና ጉዳይ ነው። አብይ አህመድ ትግራይን ሊያጣ ይችላል ለወደፊቱ፣ እኛ ግን ህልውናችን ልናጣ እንችላለን። ስለዚህ ወጣቱ ላይ ትኩረት ያደረገ ጥቃት መፈጸም አለባችሁ የሚል document ነው እና እዚህ ላይ አስተያየት መስጠት ቢቻል።
ነገራችን ላይ ባለፈው አብይ ጦርነቱ አስቸጋሪ አሰልቺ ሆነዋል ብሎ ሲል የራሱ ጀነራሎች እያሸነፈ ነው እያሉ ነገር ሰጠው። ያን ያለበት ምክንያት የራሱ ጀነራሎች አሰልቺ ነው አስቸጋሪ ብሎ ስላሉ ሳይሆን ሻዕቢያ በተግባር በይፋ ገምግሞ አስቸጋሪና አሰልቺ ነው አለቆች ኢሳያስ ስለሆኑ፣ እነሱ የማነ ስለሆኑ እነሱ የሰጡትን ድምዳሜ ይዞ ነው እዛ መድረክ ላይ ያው ታስቦ ሀቅ ተገዶ ከን ሀቅ መናገር የተገደደ። የኤርትራ መንግስት ትግራይ ውስጥ ያለውን ፍላጎት በተመለከተ፣ አብይ ትግራይ ውስጥ ያለውን ፍላጎት በተመለከተ አንድ ቀን ብዥታ ኖሮ ነው አያውቅም። ትግራይን ወደ ድንጋይ ዘመን የመመለስ ፍላጎት የኢሳያስ ነው፣ የአብይ ፍላጎት። በነገራችን ላይ አብይ የተረጋጋ፣ በሰላም የሚተዳደር፣ ሰጥ ለጥ ብሎ የሚገዛ ትግራዋይ የማስተዳደር ፍጹም ፍላጎት ነው። ኢሳያስም እንደዚህ ለእነሱ መልካም ገራም የሚባል ትግራዋይ የጠፋ ትግራዋይ ነው፣ የሞተ ትግራዋይ። ለእነሱ መልካም ትግራይ ማለት የጠፋች፣ የፈረሰች፣ በሁሉም ወደኋላ የተመለሰች ትግራይ ማለት ነች። ይሄ ኢሳያስ አፈወርቂ ሐምሌ 2018 በፈረንጆች አቆጣጠር ያለ ይሉኝታ በአደባባይ የተናገረው ነው። እሱ political ሕጽቦ የሚለው political laundry የሚደረግ መቻል አለበት። ትግራይ ፈጽሞ መቻል አለበት። ትግራይ ባለፉት 20 ምናምን ዓመታት ያየችው ተጽዕኖ፣ ኢትዮጵያ ውስጥ ያለው ለውጥ በሙሉ መታጠብ መቻል አለበት። ይሄንን የማጠብ እንቅስቃሴ እስካሁን ሊያስፈጽመው ስለማይችል ኢትዮጵያን እመራለሁ አበለጽጋለሁ ከሚል ኢትዮጵያን implacable ጠላት ከሚባል፣ መቼም ቢሆን ከማይተኛላት ጠላት ጋር ሆኖ ኢትዮጵያን ለማፍረስ ወደኋላ የማይል የስልጣን ጥመኛ የሆነ ተላላኪ ጋር ነው ይሄንን እየፈጸሙ ያለው። ለእኛ ብዥት፣ እኛ ብዥት አልነበረንም። ባለፈው አብይም ቢሆን ያለውን በደንብ ከሰማህ ካምፕ ያላቸው ኢሳያስ የሚለው እሱን ነው። ካምፕ ያላቸው በአጭር ጊዜ ውስጥ ደህና ድል አግኝተን ነበረ። ከዛ በኋላ ህዝብ ጋር ተቀላቀሉ፣ አቃተን ነው የሚለው። So ህዝብንም ደርበን መምታት አለብን ነው እያለ ያለው። ህዝብ ስለመንከባከብ ነው እያወራ ያለው አብይ። So ኢሳያስም ቢሆን ወጣት በቂ አልገደልም፣ ያ ሁሉ የቆዳ ምንጣፍ፣ የእጅ የቆዳ ምንጣፍ፣ የነተበ ልብስ ዘርፎ የነበሩ ድንበት በስተቀር ሌላ ምንም ነገር ያሳያቸው ነገር ስለሌለ ኢሳያስ የሚሰርቁትም በዛ ደረጃ እነሱ በሚያውቁት ልክ ሆኑ ወታደሮቹ ያናደዱት ያበሳጩት ዋና ዓላማ አልተረዳችሁልኝም፣ ትግራይን ወደ ድንጋይ ዘመን የመመለስ ኃላፊነት አልተወጣችሁም ብሎ ቢቆጣ original plan ኡን ስላላሳኩለት ነው። ለነገሩ የ original plan ኡ መሳካት አለመሳካት ጉዳይ የመፈለግ ያለመፈለግ ጉዳይ ሳይሆን እስካሁን በተደረገው ሂደት የመቻልና ያለመቻል ጉዳይ ነው። አሁን ቢሆን አቅማቸው በፈቀደ መጠን ድልድይ ይሰብራሉ። አቅማቸው በፈቀደ መጠን ትምህርት ቤቶች ያጋያሉ፣ ክሊኒኮች ያወድማሉ፣ ወጣቶች ይገላሉ። በሺዎች አይደለም በመቶ ሺዎች ገና መጨረስ ይፈልጋሉ። እንዲሁ ለእነሱ ጥሩ ትግራዋይ የሞተ ትግራዋይ ነው፣ ያለቀ ትግራዋይ ነው። So ትግራይን ለመጨረስ አብይም ኢሳያስም ያላቸው ፕላን ነው። So አብይ ኢሳያስን ትንታኔ ሙሉ ተቀብሎ በቃ ሁሉ ሙከራችን ሊሳካ ያልቻለው ህዝብ ስለተቀላቀለ ነው ሲል ከህዝብ ነጥለን እንዴት እንምታቸው የሚል ራስ ምታት አይደለም ያለው። ህዝቡን እንዴት ደርበን መተን ለድል መብቃት እንችላለን። ይሄ ማለት ደግሞ ትግራይ ባዶ መሬት እስክትሆን ወደ ድንጋይ ዘመን እስክትመለስ ድረስ አቅም በፈቀደ መደብደብ፣ አቅም በፈቀደ ሚሊዮኖች መታረድ አለባቸው የሚል የጋራ አቋም ነው። ይህንን የጋራ አቋም ተግባራዊ የማድረግና ያለማድረግ ጉዳይ እኛ አሁን በያዝነው ምናልባትም እጥፍ አጠናክረን ልንቀጥልበት በሚገባ እንቅስቃሴ የሚወሰን ፍላጎት ቢሆን ኖሮ በመጀመሪያው ሳምንት በድንጋይ ዘመን መልሰው ሊቀርጹ ነበረ እንቅስቃሴያቸው። So አሁን ተጻፈ የተባለው ጽሁፍ የመጀመሪያው ፍላጎታቸውን ነው የሚያንጸባርቀው። በተለየ መልኩ አዲስ የተገኘ እውቀት ተደርጎ መውሰድ የለበትም። አሁን ያው ሀፍረት፣ ይሉኝታ፣ ፈሪሃ እግዚአብሔር የሚባለው ነገር ሙሉ በሙሉ ስለጠፋ በአደባባይ ጽፎት ካልሆነ በስተቀር በተግባር ሲሰሩት የነበሩ አንዳንድ blackboard ኦች የትምህርት ቤቶች ይጽፋሉ። 20 ዓመት ወደኋላ እንደመለሳችሁን 30 ዓመት እንመልሳችኋለን ምናምን የዋሁ የሚጽፈው ነው። የማነ ገብረአብ ከድሮ ጀምሮ ሲታገሉት የነበረው አብይ በሚባል ወስላታ በኩል እንደሚያስፈጽሙ እርግጠኛ የሆኑበት አገር የማጥፋት ፕሮጀክት የጀመረው ትግራይን በማጥፋት፣ ትግራይን ለማጥፋት መሞከር፣ ትግራይ በማጥፋት የሚጠቀም የሚመስለው አጭበርባሪ የአማራ ተስፋፊ ኃይል አለ። እሱ አማራንም በስሟ የሚነግድባት ኢትዮጵያ ሙሉ በሙሉ አጥቶ ነው ይሄ ጦርነት የሚጠናቀቀው በዚህ አካሄድ። ምክንያቱም ኢሳያስ የመጀመሪያ ጠላቱ ኢትዮጵያ ነው። የመጀመሪያ ጠላቱ ኢትዮጵያ ነው። ግን ኢትዮጵያን ለማጥፋት በሚያደርገው እንቅስቃሴ ዋነኛ እንቅፋት ተደርጎ የሚወሰደው የትግራይ ህዝብ ግፋ ቢል TPLF። ይሄ እንቅስቃሴ ሀገር የማጥፋት እንቅስቃሴ ትግራይ በማጥፋት ነው መጀመሪያ ያለበት የሚለው አሁን በይፋ የወጣ ፕሮጀክት አይደለም። ከአሁን በፊት ሲሰራበት የነበረ አሁን መሯቸው እንዴት እንቅስቃሴ ተጠናክሮ ወጣ፣ እንዴት ገደል ነው የሚሉት አመራር፣ እንዴት አጠፋ ነው የሚሉት ህዝብ ተነቃቅቶ ክፍለ ጦሮቻቸውን መደምሰስ ቻለ የሚል ቁጭት የፈጠረባቸው መቀባጀር ነው። ይህንን ነገር ደግሞ ያው አጠናክረን ነው የምንቀጥልበት። አስቸጋሪ አሰልቺ ሆነው ያሉት ጦርነት every day በጣም አስቸጋሪ በጣም አሰልቺ ሆኖባቸው እያቃዣቸው መጨረሻ ወደ መቃብራቸው የሚወርዱበት ሁኔታ ነው የምናመቻቸው። የትግራይ ወጣት አማራጭ በኢሳያስ ወታደሮች መታረድ ነው። የአብይ አህመድ የተደናበረ ህልም መስዋዕት ድሃ መሆን ነው የሚጠበቅበት ወይስ እየተዋጋ ነጻነትን አስጠብቆ ጠላቶችን እየገደለ ትግራይ ማዳን ነው የሚጠበቅበት የሚለው እዚህ ላይ ምንም ብዥታ የለበትም። የትግራይ ወጣት አሁንም በጀመረው በ10 ሺዎች በመቶ ሺዎች የጀመረው መክተት አሁን ተጠናክሮ መቀጠል መቻል አለበት። የጠላቶቻችን ፍላጎት ሚሊዮን ጊዜ ጥፋት ይሁን፣ ሚሊዮን ጊዜ የትግራይ ውርደት ይሁን፣ የትግራይ ህዝብ ውርደት ይሁን፣ ያው በፈለጉት ልክ እንዳይፈጽሙ የሚያስገድዳቸው የኛው ጥንካሬ የኛው ትግል መጠናከር ነው። እሱን አጠናክረን የምንቀጥልበት ይሆናል። In the meantime ያው የንጉሱ አጫዋቾች እየወጡ ዩኒፎርም ለብሰው አንድ መድረክ ላይ ወታደር መርተው ማያውቁ ሰዎች ጀነራል ስለተባሉ ወታደር ሊሆኑ አይችሉም። ወታደር ዕጣ ፈጻሚ፣ ወታደር ስቃይ የሚገባቸው ሰዎች አይደሉም። ያው እነሱ ንጉሳቸውን ማጫወት፣ ንጉሳቸውን ማባበል ይቀጥሉበታል። እኛ ህዝባችንን ማዳን ስላለብን ህዝባችንን ሊገል የመጣን ኃይል እየገደልን እየማረክን ያው የጠላቶቻችንን መቃብር ማፋጠን እንቀጥልበታለን። ያው መቃብራቸው የሚሆንበት ሙሉ በሙሉ ሩቅ የሚሆን አይመስለኝም። በዚህ ጉዳይ ላይ ምንም ጥርጣሬ ብዥታ ሊኖር አይገባም።
በጣም ጥሩ። ከእንግዲህ ያው ደምስሰናቸዋል የሚለው ቃል ላይጠቀሙ ይችላሉ ብለን እንገምትና በመጨረሻ መሬት ላይ ያለው ነው ዋናው ወሳኙና መሬት ላይ ያለው የሰራዊታችን እንቅስቃሴ ምን ይመስላል፣ ለህዝባችን መተላለፍ ያለበት መልእክት፣ ኢትዮጵያውያንም ይመለከታቸዋል የምትለው መልእክት ካለ በዚሁ ፕሮግራማችን ቋጭ እስቲ።
በነገራችን ላይ አሁን በመሬት ላይ ያለው እንቅስቃሴ በአንድ ቃል ለመግለጽ ያክል በፊት ጠላት በሚወስዳቸው እርምጃዎች ላይ የተመሰረተ የመከላከል ስራ ነበር የሚሰራው። ጠላት ተሰባስቦ እከባለሁ፣ እልቅማለሁ ይሄ ነው የሚለው። የሚያደርጋቸው ዘመቻዎችን በመከት እነሱን ለማክሸፍ የሚደረጉ ስራዎችን መስራት ላይ ነበር ዋናው ትኩረት አድርገን ስንንቀሳቀስ የነበረው። አሁን በመረጥነው ሰዓት በራሳችን initiative፣ በራሳችን ተነሳሽነት ጠላትን ብርክ ማስያዝ፣ ጠላትን መምታት፣ ጠላትን በተገኘ አጋጣሚ መደምሰስ የሚያስችል ስራ ነው የሰራ ነው። በነገራችን ላይ የሰራዊታችን እንቅስቃሴ ትግራይ ውስጥ ብቻ የተገደበ ተደርጎ መወሰድ የለበትም። በግልጽ አሁን በመንጫጫት ላይ ያሉት እና አጫወቶ ሊያጽናናቸው እየሞከሩ ያሉት የጽንፈኛ የአማራ ተስፋፊ ኃይሎች በትክክል እንደተረዱት ጠላትን ለማንበርከክ ያስችላል ተብሎ የሚወሰድ እርምጃ በትግራይ ህገ መንግስቱ አስቀመጠው በሚባለው territory ብቻ የሚወሰን ሳይሆን ከዛም ዘለን ጠላትን ማንበርከክ የሚያስችል ስራ ነው እየሰራን ያለው። እሱን በስርዓት እንቀጥልበታለን። ያውም ይሄ እንቅልፍ የሚያሳጣቸው እንደሆነ በደንብ አውቃለሁ። ምክንያቱም መሬት ያለው ሁኔታ በትክክል ስለሚረዱ የኔና የትግራይ ሰራዊት ስራ የእነሱን እንቅልፍ መንከባከብ ስራ ነው። በዚህ በኩል መልካም ዜና ነው የሚሆነት በእኛ በኩል አለ። መሬት ያለው ሁኔታ እንዳልኩ ነው። Initiative ወስደን የምንዋጋበት ነው። እነሱ በሚያደርጓቸው ትንኮሳዎች ላይ እነሱን ለማክሸፍ በሚደረጉ ጥረቶች ላይ ብቻ የታጠረ አይደለም። በራሳችን ፍላጎት እንዳሉት ሳያስቡት እንዳመኑት በተለያዩ ግንባሮች በራሳቸው initiative ጠላትን አይቀጡ ቅጣት መቅጣት የጀመርንበት፣ ጠላት በይፋ አሁን ፈርሶም እጅ የሚሰጥ ኤርትራ ፈርሶ በህገ ወጥ ተዘዋዋሪዎች በኩል ወደ ውጭ ለመንቀሳቀስ የሚሞክር የኤርትራ ወታደር ብዛት ሁለት ነው የሚያስቸግረው። ሌላው ይሄ የብልጽግና ሰራዊት ቀድሞ 5000፣ 6000 ቢሸጠ ልብስ እየገዛ ወደ ሀገሩ የሚገባበት፣ ቅድም እንዳልኩ ድንገት መሀል ሀገር አካባቢ ሌላ ኢትዮጵያ የሆነ እንቅስቃሴ ታይቷል፣ ትፈለጋላችሁ ተብለው የተነገራቸው ወታደሮች ሳይቀር ትግራይ celebrate ነው የሚያደርጉት። ከሞት ቀጠና ወጥተው ወደ ደህና ቦታ እየሄድን ነው ብለው የሚያምኑበት ሁኔታ የተፈጠረው ያው እያንዳንዱ ግጭት ሺዎች የሚሞቱበት መሆኑ በተግባር ስለሚያውቁ ነው። የሆነ ነገር በአደባባይ እንዲያምኑ አብይና የአብይ የንጉሱ አጫዋቾች አንጠብቅም። ምክንያቱም እያንዳንዱን በሚሊዮን የሚቆጠር ወጣትም ጭምር ሰውተው የራሳቸው የንጉሳቸውን ህልም ማስተግበር የሚፈልጉ ፕሮፌሽኖች ናቸው። እዛ አንጻር ነው መታየት ያለበት። የሰራዊት ጥንካሬ በእነሱ ህልም ፈቾች አቅም እንደሚመዘነው በህዝባችን ጸረ ሆነ ጸረ ኢፍትሐዊ አስተዳደር፣ ጸረ ወረራ ትጋት ጥንካሬ ላይ የሚመሰረት ነው። የበለጠ በየቀኑ ጎልቶ የምናየው እውነት ነው የሚሆነው። ከዚህ ውጭ የምንለው የምችል ነገር የለም።
በጣም አመሰግናለሁ አቶ ጌታቸው ረዳ ለሰጠን እጅግ ጥሩ ጊዜ በተመልካቾች ስም አመሰግናለሁ። ታጋይ ጌታቸው ረዳ አመሰግናለሁ። ሌላ ጊዜ በተደጋጋሚ በድጋሚ እናገኛለን።
አመሰግናለሁ። ለወደፊት ግን ዝም ብሎ ባጫ ተናግ ያላችሁ ባታስቸግሩ።
እሺ፣ አናስቸግርም። ከእንግዲህ በኋላ የባጫ ጉዳይ አልቋል።
እሺ።
Thank you። እሺ።